ሰላም ጤና ይስጥልን ውድ የኢትዮ አድማጭ ተመልካቾቻችን፣ ለከሰዓት ያዝናቸው ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ጥጋቡ ደሳለኝ። በመስቀል አደባባይ ውዝግብ ዙሪያ ለመወያየት በዛሬው ዕለት ቀጠሮ የነበራቸው ቅዱስ ሲኖዶስና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ውይይት ሳይካሄድ ቀረ። ህወሓት አስገዳጅ መመሪያ በራያ ላይ ዳግም ማውጣቱ ተሰምቷል። አስገዳጅ መመሪያው ምንድነው ለሚለው ዝርዝር መረጃዎች ይኖሩናል። መንግስት ከህወሓት ጋር ለድርድር አልተቀመጠም ተብሏል። በዚህ ዙሪያ መረጃ አለን። በከረዩ ስለተፈጠረ ሁኔታ በምርመራ ይፋ መሆኑ ተሰምቷል። በጉጂ ዞን የሸኔ ታጣቂዎች በተቆጣጠራቸው አካባቢዎች የነዋሪዎች ሰቆቃ የሚገልጽ መረጃም አለን። አብራችሁን ብትቆዩ እነዚህና ሌሎች ዝርዝር መረጃዎችን ትሰማላችሁ። አብራችሁን ከንቲባ አዳነች አቤቤ ከቅዱስ ሲኖዶሱ ጋር የተያዘውን የውይይት ቀጠሮ በሸራተን አዲስ ሆቴል ይሁን በማለታቸው ስብሰባው እየተካሄደ አለመሆኑ ተገልጿል። ከመስቀል አደባባይ ጉዳይና ከሌሎች ወቅታዊ ጉዳዮች ጋር በተያያዘ ቅዱስ ሲኖዶሱ ወይዘሮ አዳነች አቤቤን ለማነጋገር ለዛሬ ጥር 25 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ ማስተላለፉ ይታወሳል። ይህ በእንዲህ እንዳለ ከንቲባ አዳነች አቤቤ ጽርሐ አርያም መንበረ ፓትርያርኩ ተገኝቶ ማብራሪያ ለመስጠት ፈቃደኛ ባለመሆናቸው ስብሰባው በሸራተን ሆቴል እንዲሆን እንቅስቃሴ በመደረግ ሸራተን አዲስ ሆቴል የተገኙ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከቤተ ክርስቲያኒቱ ክብርና ልዕልና አኳያ ስብሰባው በቤተ ክርስቲያን ዋና መስሪያ ቤት እንጂ በማንኛቸውም ሆቴሎች እንዲደረግ በመወሰኑ ስብሰባው እየተከናወነ እንዳልሆነ የተዋሕዶ ሚዲያ ማዕከል ዘግቧል። ከንቲባዋ ከዚህ ቀደም ስብሰባ በከተማ አስተዳደሩ ወይም በሆቴል ውስጥ እንጂ በቅዱስ ሲኖዶሱ ጽሕፈት ቤት ወይንም በጽርሐ አርያም መንበረ ፓትርያርክ መደረግ የለበትም በማለት አቋም በመያዛቸው በተለያዩ ማህበራዊ ትስስር ገጾች ሲዘዋወር መቆየቱ ይታወሳል። የኢትዮጵያ መንግስት ከትግራይ ህወሓት ጋር ድርድር እንዳልጀመረ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ለገሰ ቱሉ ለዶይቼ ቬለ ተናግረዋል። ለገሰ ይህን ማስተባበያ የሰጡት የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ድርጅቱ ከፌዴራል መንግስት ጋር ቀጥተኛ ያልሆነ ድርድር እንደጀመረ እና ተስፋ ሰጪ ምልክቶች እንደታዩ ቅዳሜ ዕለት ለቢቢሲ ዓለም አቀፍ ሬዲዮ መናገራቸውን ተከትሎ ነው። ሰላምን ለሚያስገኝ አማራጭ ሁሉ የመንግስት በር ክፍት መሆኑን የጠቀሱት ለገሰ እስካሁን ግን ከህወሓት ጋር የተጀመረ ድርድር የለም ብለዋል። ምንጫችን የዋዜማ ሬዲዮ ነው። በከረዩ የተፈጠረ ሁኔታ በምርመራ ይፋ ሆኗል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ ሚቸሌ ገዳ አባላት አርዳጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመድረሱ በደረሰው ጥቆማ መሰረት ከታህሳስ 7 እስከ ታህሳስ 12 ቀን 2014 ዓ.ም በቦታው በመገኘት የተጎጂዎች የዓይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸው የመንግስት አካላትን በማነጋገር ምርመራ አካሂዷል። በዚህም መሰረት ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት ላይ ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉንና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው ታውቋል። ይህንን ተከትሎ ህዳር 22 ቀን 2014 ዓ.ም በግምት ከቀኑ 6 ሰዓት ላይ ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጥቲ ቀበሌ ልዩ ስሙ ዲዲቲ ካራ ከሚባል የከረዩ ሚችሊ አባገዳዎችና የጅላ አባላት መኖሪያ ሰፈር የደረሱት የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር የዋሉትኝ የከረዩ ሚችሌ ገዳ አባላት መካከል 16 ሰዎች ወደ ጭቢያኖሌ ጫካ ተወስደው 14ቱ ሰዎች በጥይት ተመትተው ስለተገደሉ ሁኔታው ያስረዳል። በኮሚሽኑ ሪፖርት ላይ በዝርዝር እንደተመለከተው በዚህ ሁኔታ የከረዩ አባገዳ ከዲር ሐዋስን ጨምሮ ኦዳ ጨርጨር፣ ጅሎ ደዲኦ፣ ቡላ ፈንታሌ፣ ቡልጋ ቦርኡ፣ ጅሎ ዲዲዮ እና ቦሩ ጅሎ የተባሉን ጨምሮ በአጠቃላይ 14 የከረዩ የሚችል የገዳ የጅላ አባላት መሬት ላይ እንዲተኙ ተደርገው በጥይት ተመትተው መገደላቸውና ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸው ምስክሮች ለኮሚሽኑ አስረድተዋል። የሟቾች አስከሬን ለማንሳት ግድያ ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳይነሱ በመከልከላቸው አስከሬኖቹ ለበርካታ ሰዓት ሳይነሱ መቆየታቸውና የፈነዱና በከፊል በዱር እንስሳት የተበሉ ጭምር እንደነበሩ አስከሬኖቹ ያነሱና የቀበሩ ሰዎች ገልጸዋል። እንዲሁም አስከሬኖቹን ያነሱና የቀበሩ ሰዎች ገልጸዋል። ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመትተው መገደላቸውን የሚያሳዩ ምልክቶች የነበሩባቸው መሆኑም ተመላክቷል። በዕለቱ በመንግስት ጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ የቆዩ ሲሆን ከ2 ሳምንት በኋላ ጁሎ ቦረዮ የተባለ የጅላ አባል ሕይወቱ አልፎ አስከሬኑ በሞጆ ከተማ በሚገኝ የኦሮሚያ ክልል ካምፕ በቤተሰብ ተሰጥቷል።
አስከሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነት ክፍሎቹ ላይ ቁስልና የድብደባ ምልክቶች ይታዩ እንደነበር አስከሬኑ የተቀበሉ የቤተሰብ አባላት ለኮሚሽኑ ገልጸዋል። የተቀሩት በእስር ላይ የነበሩ የጅላ አባላት ከሳምንት በኋላ ከእስር ተለቀዋል። ኢሰመኮ በምርመራው በሰበሰባቸውና ባገናዘባቸው ማስረጃዎች 14ቱ የከረዩ የሚሌ ገዳ አባላት በህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ አካላት በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ቦታ ተወስደውና ጸጥታና አካባቢ አስተዳደር ሰዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመትተው የተገደሉ መሆኑና ይህም ከህግ ውጭ የተፈጸመ ግድያ ወይም ደግሞ extrajudicial killing ስለመሆኑ በምክንያት ሁኔታ አሳማኝ ወይም reasonable ground to believe ሆኖ ተገኝቷል። በተጨማሪም በግዳጅ ከተወሰዱ 23 የጅላ አባላት መካከል አንድ ሰው ሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፕ ውስጥ በቁጥጥር ስር ላይ ያለ ህይወቱ አልፎ ያለምንም ምርመራ አስከሬኑ ቤተሰቦቹ እንዲወስዱና እንዲቀበር መደረጉ ከዚህ ጉዳይ ጋር በተያያዘ ተጨማሪ ከህግ ውጭ የተፈጸመ ግድያ ወይም extrajudicial killing መኖሩን በምክንያታዊ ሁኔታ አሳማኝ reasonable ground to believe ሆኖ አግኝቶታል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በከረዩ የሚሌ ገዳ አባላት ላይ ይህን ግድያ የወንጀል የፈጸሙና ያስፈጸሙ ሰዎች እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙ ሰዎች በህግ ተጠያቂነት ለማረጋገጥ ተገቢውን የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባ ኮሚሽኑ ያቀረበው ምክረ ሀሳብ አስታውሰው፣ ስለ ጠቅላላ የነገሩ ሁኔታ እውነቱን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊውን ተግባራት በማከናወን ማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃል ሲሉ ገልጸዋል። መረጃ ያገኘነው ከኢሰመጉ ነው። ወደ ቀጣዩ መረጃችን ስናልፍ በራያ አካባቢ ህወሓት በህብረተሰቡ ላይ አስገዳጅ መመሪያዎችን በመተግበር ላይ መሆኑ የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ በዛሬው ዕለት የሰሌን ውሃ ቀበሌ ማህበረሰብን በመሰብሰብ በየቀበሌው 110 ኩንታል እህል በመጀመሪያ ዙር እንዲሰበስቡ፣ ይህ ከተሰበሰበ በኋላ በሁለተኛ ዙር ከየቤቱ አንድ አንድ ከብት ለሰራዊቱ ቀለብ እንዲያዋጣ አስገዳጅ መመሪያ ሰጥቷል። መመሪያው ባለፉት ዘገባዎች እንደተገለጸው ከየቤቱ አንድ ወጣት የብር መዋጮን የሚጨምር ሲሆን የአካባቢው ማህበረሰብ ከብቶቹና የደረሱ ልጆቹን ይዞ ወደ አጎራባች ቦታዎች እንዳይንቀሳቀስ መውጫ መግቢያ በጥብቅ እየተጠበቀ በመሆኑ ህብረተሰቡ በጭንቅ ውስጥ ነው ተብሏል። የህወሓት ታጣቂ ቡድን ከአፋር ጋር በሚያዋስን ባላ ተብሎ በሚጠራ አካባቢ በርካታ ኃይሉን ያሰባሰበ ሲሆን ለዚህም በርካታ ኃይል ቀለብ ከየአካባቢው የሚገኝ ማህበረሰብ አንድ ቤተሰብ በየቀኑ 15 እንጀራ ከወጥ ጋር በማዋጣት ላይ በመሆናቸው የኢትዮ ኒውስ መረጃ ምንጮቻችን ገልጸዋል። አካባቢው የገበያ እንቅስቃሴና የመብራት እንዲሁም የውሃ አቅርቦት ባለመኖሩ በተጨማሪም በህወሓት የሚደርስባቸው ዘረፋ እንዳማራቸው ከአካባቢው ተፈናቅለው ቆቦ ከተማ የመጡ ሰዎች ተናግረዋል። ክቡራትና ክቡራት አድማጮቻችን የሰዓቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።